በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድርሳነ ዑራኤል ዘወርሃ ግንቦት። በግንቦት ወር የሚጸለይ የሚነገር የቅዱስ ዑራኤል ድርሳን ይህ ነው። ሦስተኛ ምዕራፍ። ከዚህ በኋላ እግዚአብሔር መልአኩ ዑራኤልን ባረከውና ለሦስትነቱና ለተገዥነቱ በአንድነት ለሚሰገድለት መለኮታዊ የምስጢር አዳራሽ የክብር አለቃ አድርጎ ሾመው። ቅዱስ ዑራኤል ሆይ፣ ክብርህ በመላእክት ሁሉ ዘንድ ይነገርልሃል። በምድር ላይ ስምህ በተጠራበት፣ ዝክርህ በተደረገበት ጸዋጋን አጋንንት፣ እኩያን እርኩሳን መናፍስት ሁሉ ከዚያ እንዳይቀርቡ ሰማይና ምድር እስኪያልፍ ድረስ ፈጽመህ ታርቃቸዋለህ አለው። ጌታዬ ሆይ፣ በጠላቶቼና በጠላቶችህ ክፉዎች መሰሪያን በሆኑት ሰውን በሚያስቱ አጋንንት ላይ ሥልጣን ስጠኝ ብሎ ቅዱስ ዑራኤል ጌታን ለመነው። በብዙ በደልና በመረገም ለሰይጣን ከመገዛት ነፃ አወጣቸው ዘንድ ረዳት የሌላቸውን ረዳት እሆናቸው ዘንድ ወደ ወገኖችህ ላከኝ አለ። አቤቱ ወገኖችህን ማራቸው፣ ይቅርም በላቸው፣ የእጅህን ሥራ አታጥፋ። ጌታዬ ሆይ፣ አንተ ይቅር ባይና መሐሪ ነህና። ጌታችንም የለመንከኝን ሁሉ አደርግልሃለሁ፣ እንደተናገርከውም ሁሉ ይሁንልህ አለው። ድሃም ሆነ ክፉ ሰው ለመታሰቢያ ከቀረበው ማዕድ የበላና በአንተ ስም በጽዋ ከተቀዳው ውሃ የጠጣ ዳግመኛ በምመጣበት ጊዜ መታወቂያ የሆነው ዘንድ በግንባሩ ላይ በወርቅ ቀለም የተጻፈ የመስቀል ምልክት ይሁንለት። ከእናቴ ከድንግል ማርያም መታሰቢያ ጋር የአንተን መታሰቢያ እንዲሁም የነቢያትንና የሐዋርያትን የጻድቃንና የሰማዕታትን መታሰቢያ ቢያደርግ እጅግ ደስ ይለኛል። መላእክት ይህን ቃል ሰምተው እርስ በርሳቸው ነቢዩ ዳዊት በምሳሌ በምድር መካከል ለወገኖቹ መድኃኒትን አደረገ ብሎ እንደተናገረ፣ እነሆ እግዚአብሔር በሰው ልጆች ላይ ሁሉ መልካም መድኃኒትን አደረገ ተባባሉ። ዘካርያስም ይቅር ባይ የእስራኤል አምላክ እግዚአብሔር ለወገኖቹ መድኃኒት ስላደረገ ይክበር ይመስገን እንዳለ፣ ዳግመኛም ጌታችን ስሙ በስምህ የተሰየመ ሰው ኃጢአቱን ይቅር እለዋለሁ፣ እናት አባቱም ኃጢአት እንዳልሰሩ ተቆጥረው ንጹሐን ይሆናሉ አለው። ክፉም ቢሆን ደግም ቢሆን፣ ክፉም ቢሆን ደግሞ ደግም ቢሆን ነገራቸውን እንደ ማር ወለላ አጣፍጥላቸዋለሁ። የጻድቃን ነፍሳት ተሰብስበው አንዱን ቦታ እንኳን ሊሞሉት የማይችሉትን፣ የሰው ልቦና ያላሰበውን፣ የሰው ጆሮ ያልሰማውን፣ ዓይን ያላየውን በበዓልህ ቀን የሰማያትን ዋጋ እሰጣቸዋለሁ። በስምህ የተራቆተውን ያለበሰ መላእክት የሚጎናጸፉትን የብርሃን መጎናጸፊያ አጎናጽፈዋለሁ። ከሞተም በኋላ ንጹሕ ባይሆንም እንኳ እኔ ከጨለማ የሲኦል ወንዝና ከሚያስፈራ ከእሳት ባህር አሻግረዋለሁ። መነኩሴ ሆኖ ክንፈ ድንግልናው የተሰነካከለበት ቢሆን በቃል ኪዳንህ ከጸና የኪሩቤልን የእሳት ክንፍ አደርግለታለሁ። በስምህ የታመኑ ነገሥታትን መንግሥታቸውን አጸናቸዋለሁ። ጠላቶቻቸውንም አስገዛላቸዋለሁ። ከርኩሳን መናፍስትና ከአጋንንት ኃይልም ከክፉ ነገር ሁሉ አድናቸዋለሁ። ዕድሜያቸውንም በዚህ ዓለም በመልካምና በሰላም አስረዝምላቸዋለሁ። መንግሥተ ሰማያትን አወርሳቸዋለሁ። እንዲሁም ከፀሐይ ብርሃን ይልቅ ከሚያበራ ብርሃን በወርቅና በዕንቁ እንኳ ከተሠራ የሕይወት አክሊል በራሳቸው ላይ አቀዳጃቸዋለሁ። ወርቁና ዕንቁም የሚያልፈውና የዚህ ዓለም አይደለም፣ እስከ ዘላለሙ እያበራ የሚኖር የማያልፍ ነው እንጂ። ከልጆቻቸውም መካከል በእውነት በቀናች ሃይማኖት መንጋዬን የሚጠብቅ እስከ ዓለም ፍጻሜ ድረስ ከትውልድ ወደ ትውልድ የሚተላለፍ ዘሩ አይጠፋም። አንድ ሰው በበዓል ቀን ምጽዋት ለመስጠት ወዶ ሳለ ልብሱን ቀዶ ለድሃ ቢሰጥ እኔም የበደሉን ደብዳቤ እቀድለታለሁ፣ ኃጢአቱንም አስተሰርይለታለሁ፣ የዕድሜውንም ዘመን አረዝምለታለሁ። ኃጢአት ሰርቶ ቢጎዳደፍ እንኳ እኔ ከገነት በሚመነጨው የሕይወት ውሃ አጥቤ እንደ ወተት ነጭ አደርገዋለሁ። ይህ ከአሸናፊው አምላክ ስለ ቅዱስ ዑራኤል ክብር የተነገረ ቃል ኪዳን ነው። ቅዱሳን መላእክት በአንድነት ተሰብስበው ለልዑል እግዚአብሔር ምስጋና አቀረቡ። በአርያምም ፍጹም ደስታ አደረጉ። ዳግመኛም ለአለቃችን ለቅዱስ ዑራኤል ቃል ኪዳን ስለተሰጠው በሰማይ ለእግዚአብሔር ምስጋና ይሁን አሉ። እሱ ዑራኤል የሰውና የእንስሳትም ሁሉ ወዳጅ ነውና ልመናውና አማላጅነቱ የአምላኩን ፍቅር ለዘላለሙ በኃይለ ሚካኤል፣ ኃይለ ጊዮርጊስ፣ አስራተ ገብርኤል፣ አስራተ ማርያም፣ ወለተ ማርያም፣ ወለተ ገብርኤል፣ እህተ ገብርኤል፣ ኃይለ ገብርኤል፣ ወልደ ገብርኤል፣ ኃይለ ሚካኤል፣ እህተ ሚካኤል፣ ወለተ ሚካኤል፣ ነፍሳተ ሙታን እህተ ሰንበት፣ ወለተ ሰንበት፣ ገብረ ሰንበት ጋር ለዘላለሙ ይኑር። ስማችሁ ያልተጠራችሁ በሙሉ የክርስቲያን ወገኖች የመላእክት አለቃ የቅዱስ ኡራኤል ልመናውና አማላጅነቱ አብሯችሁ ይኑር ለዘላለሙ አሜን። ልመናውና በረከቱ ለዘላለሙ ከእኛ ጋር ይኑርና ቅዱስ ኡራኤል ያደረገው ተአምር ይህ ነው። ዘወትር ሌት ተቀን የሚጮህ ጋኔን የሚጥለው በሲዶና አገር የሚኖር አንድ ሰው ነበረ። በዚህችው አገር ውስጥ የይቅርታና የምሕረት መልአክ የሆነ የመላእክት አለቃ በቅዱስ ኡራኤል ስም የተሰራች ቅድስት ቤተ ክርስቲያን ነበረች። ይህ ሰው የመላእክት አለቃ በሆነ በቅዱስ ኡራኤል በዓል ጥር 22 ቀን ካህናቱ በማህሌት ጊዜ በፍቅርና በሰላም ሲዘምሩና ሲያሸበሽቡ ሳለ ከዚህችው ቤተ ክርስቲያን ውስጥ ገባ። ያን ጊዜ በውስጧ ቀይ ሰው መልኩ ከደም ግባቱ ጋር እጅግ ያማረ ከሰው ሁሉ ይልቅ የሚበልጥ መካከላቸው ቆሞ ከእያንዳንዱ ፊት የሚወርደውን ላብ በመሐረብ ሲጠርግ አየ። ያን ጊዜ ከእግሩ በታች ተንፈራገጠ። ጋኔኑም ከላዩ ላይ ጥቁር የእንጨት ቅርፊትን የመሰለ ሆኖ ወጣ። ጋኔኑም እሱን ትቶት ሸሸ። ኡራኤልም ሽሽቱን አይቶ ፈጥነህ ወደ እኔ ና ቢለው ፈርቶ ሽሽቱን ቀጠለ። ያን ጊዜ አንገቱን አንቆ በያዘው በትረ መስቀል ስለደበደበው ጮሆ አለቀሰ። መልአኩም ሁለተኛ ታሰቃየው ዘንድ ወደዚህ ሰው ትመለሳለህን ቢለው ከእንግዲህ ወዲህ ወደ እሱ ብመለስ የአምላክ መለኮታዊ ሰይፍ ከሁለት ይክፈለኝ ሲል በፊቱ ማለና ተገዘተ። እንዲሄድም ለቀቀው። ያም ሰው ያየውንና የሰማውን ሁሉ ለሰዎች ተናገረ። ያዩና የሰሙ ሰዎች ሁሉ ልዑል እግዚአብሔርን አመሰገኑት። የቅዱስ ኡራኤልንም ተአምራት አደነቁ። ለእግዚአብሔርና ለእናቱ ለድንግል ማርያም ምስጋና ይሁን፣ አሜን። ለእኛ ምሕረትና ይቅርታው ይደረግልን። የመላእክት አለቃ የሆነ የቅዱስ ኡራኤል የረድኤቱ ሀብት ልመናው በወለተ ዮሐንስ፣ ወለተ ሐና፣ ፍቅርተ ዮሐንስ፣ ሚካኤል፣ ገብረ ሚካኤል፣ ፍቅረ ዮሐንስ፣ ወለተ ትንሣኤ፣ ወለተ ኪዳን፣ ወለተ ኪዳን፣ ወለተ ኪዳን፣ ኃይለ ገብርኤል ከሁሉም ክርስቲያኖች ጋር ለዘላለሙ ይሁን አሜን። ድርሳን ዘቅዱስ ኡራኤል ሊቀ መላእክት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህንን ዘቅዱስ ኡራኤል ሊቀ መላእክት ድርሳኑን በወርኃ ግንቦት የተነበበውን የሰማ ያሰማ የቅዱስ ኡራኤል በረከቱ አይለየው። አቡነ ዘበሰማያት። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ቃል ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ድንግል ማርያም ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ብሩክ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ይህን ድርሳነ ኡራኤል እመቤታችን ድንግል ማርያም ለኢትዮጵያ ታላቅ ባለውለታዋና የሕዝቦቿና የነገስታቷም የቅርብ ረዳት የሆነው የቅዱስ ኡራኤል ከእግዚአብሔር የተሰጠውን ሀብተ ረድኤት የገቢረ ተአምራት ጸጋ ለቅዱስ ዮሐንስ ወንጌላዊ እየነገረችው ከጻፈ በኋላ ከጌታችን ከኢየሱስ ክርስቶስ ቅዱስ ወንጌል ጋር የጌታችን የኢየሱስ ክርስቶስ መካነ መቃብር በሚሆን በደብረ ጎልጎታ አስቀምጦት ሲኖር የብህንሳው ኤጲስቆጶስ አባ ሕርያቆስ በኢየሩሳሌም ጉብኝቱ ጊዜ የኢየሩሳሌም ቤተ መጻሕፍት መዘክር ጠባቂ ከአባ ባሮክ ዘንድ አግኝቶ በደቀ መዝሙሩ በአባ ገዴዎን ከጽርዕ ቋንቋ ወደ ግዕዝ አስተርጉሞ በቅዱሳኖቹ በኢትዮጵያ ነገስታት በአብርሃ ወአጽብሃ ዘመነ መንግስት ለኢትዮጵያዊው ማለት ለእኩሎሙ ሊቀ ካህናት ለአንበረም በክብር ያስረከበው የድርሳን መጽሐፍ ነው። ሲነበብ የሰማችሁ የመልአኩ የቅዱስ ኡራኤል በረከት አይለያችሁ። ይቆየን።